ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
በመጀመሪያ ጥሪያችንን አክብራችሁ እዚህ ስቱዲዮአችን ስለተገኛችሁ በሬዲዮ ነጃሽ ስም እናመሰግናለን። ማንነታችሁን እና ያላችሁን የስራ ኃላፊነት ከገለጻችሁልኝ በኋላ ዝርዝር ጉዳዮችን እያነሳን እንሄዳለን። ከማን ልጀምር? መርሐባ።
ብስምላህ። ያው ስሜ ጀማል አብደላ እባላለሁ። አድራሻዬ አዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 03 ልዩ ቦታ ሀናን ዳቦ ቤት አካባቢ ነኝ፣ ስልጤ ሰፈር።
ምንድን ነው ኃላፊነቱ?
እኔ በመስጂዱን በተመለከተ ኃላፊነት የለኝም፣ ግን እንደ ነዋሪነቴ ባለፈው በተፈጠረው ችግር በተመለከተ ከቤተ ክህነትና ከመጅሊስ አካባቢ የመጡ ሰዎች ሰላሙን ለማውረድ መሀል ከነዙም በኩል ሶስት ሰው ተመርጦ ነበር። በእኛም በኩል ሶስት ሰው ከተመረጡት አንዱ ነኝ።
የተከበራችሁ አድማጮቻችን፣ እንደሚታወቀው በ24/02/2012 ይሄ ሀናን ዳቦ ተብሎ በሚጠራው አካባቢ በተፈጠረው ሁኔታ የተለቀቀ ቪዲዮ እንደነበረ እናስታውሳለን እና የተፈጠረ ነገር እንደነበረ እናስታውሳለን እና ከዚህ ጋር በተያያዘ ነው እንግዲህ በተለይ የዚህ የቪዲዮው የተቀነባበረ ሴራ አደባባይ ላይ ከወጣ በኋላ ቤተ ክህነትና በመጅሊሱ አማካኝነት የተመረጠ የሰላም ኮሚቴ የሚባል ከሁለቱም ወገኖች ሶስት ሶስት ሰዎች ያሉበት ኮሚቴ መቋቋሙ ይታወሳል። እና እነዚህ ዛሬ ያነጋገርናቸው ሰዎች በዚህ አካባቢ የመስጊዱን ጉዳይ ወክለው የተመረጡት ናቸው። የሰላም ኮሚቴ ስንል ውዝግብ እንዳይፈጥርም ብለን ነው ይህንን ያብራራ ነው። እሺ፣ ወደ አንተ እንሂድ።
Okay፣ ስሜ አብዱሰመድ ከማል ይባላል። ያው የምኖረው እዛው ወረዳ 3፣ አሁንም ጉዳይ የተነሳበት አልፋሩቅ መስጂድ የእሱ እዛ መስጊድ ተጠቃሚ ነን። ያው ይሄ ጉዳይ እልባት ለመስጠት ቪዲዮ ከተለቀቀ በኋላ ይሄ እልባት ለመስጠት ተብሎ የተቋቋመ ሶስት ሶስት ኮሚቴ አለ። ከዛ ውስጥ እኔ አንዱ ነኝ ማለት ነው።
ብስሚላህ ራህማን ራሂም። ስሜ አብዱላይ ዛወል ይባላል። ኮልፌ ቀራኒዮ፣ ነዋሪነቴ ወረዳ 3፣ ልዩ ስሙ ሀናን ስልጤ ሰፈር አካባቢ ተብሎ የሚጠራው የአልፋሩቅ መስጂድ ተጠቃሚ ነኝ። እናም በቪዲዮ ከተለቀቀ በኋላ ከተከሰቱ ክስተቶች ሰላምን ለማምጣት ወይም ደግሞ የተፈጠረውን ክስተት ለማርገብ ከተመረጡት የሰላም ኮሚቴ ውስጥ አንዱ ነኝ።
እሺ፣ እንግዲህ እስኪ ለመንደርደሪያ ያህል አድማጮቻችንም በእርግጥ ይህንን የአልፋሩቅ መስጊድን ጉዳይ በተመለከተ ሬዲዮ ነጃሽ ለሶስት ጊዜ ያህል በተደጋጋሚ መስራቷ ይታወሳል ከዚህ በፊት። እስኪ ለመንደርደሪያ ያህል አልፋሩቅ መስጊድ እንዴት ተመሰረተ? ከዛ በኋላ ይሄ የተፈጠሩት ነገሮች እንዴት ተፈጠሩ? አጠር ባለ ሁኔታ ረጅም ጊዜም በአካባቢው ነዋሪ ስለነበሩ አቶ ጀማል እስኪ ይህንን ነገር አጠር አድርገው ይንገሩን። አልፋሩቅ መች ተመሰረተ? ከዛ በኋላ ይሄ ቤተክርስቲያኑ እዛ አካባቢ እንዴት ተቋቋመ? እሷን ነገር በተመለከተ።
አዎ፣ ብስምላህ። አልፋሩቅ የተመሰረተው ማለት ያው እንትኑ እንቅስቃሴው የተደረገው ለረጅም ጊዜ ነው። ምክንያቱም ከ5 ዓመት በፊት ያ ቦታ ገደል ነበር። ቀደም ሲል አካባቢ አንዳንድ አፈሮች ሲወጡ ህብረተሰቡ እዛ ጋር እንዲሞላ ተደረገ። ያስሞላ ነውም እኛው ነን፣ ራሳችን ባለንበት ነው። ተሞልቶ ቦታው ልክ ተራራ ሲሆን የአካባቢ ህብረተሰብ ድጋሚ ቦታው ጫካ ሆነብን በሚል አቤቱታ አቀረበ። መዋጮ የተወሰነ ወጪ ተደርጎ በ30 ሺህ ብር ተከፍሎ ዶዘር መጣ። ዶዘር በሰዓት ተከፍሎት ያንን ተራራ ናደና level አረገው። ያ ከተስተካከለ በኋላ ግን ጥያቄ ቀረበ። በዶዘር ተጊጦ ተስተካክሎ ከዛ በፊት በአፍ ነበር ይጠየቅ የነበረው። በ2010 ሁለተኛ ወር ላይ በ16 መስከረም ጥቅምት 16 ሁለተኛ ወር 2010 ላይ በጽሁፍ ደረጃ ለመሬት ባንክ፣ ለመሬት አስተዳደር፣ ለሚመለከታቸው አካላት ተጠየቀ። ያም በሚጠየቅ ሰዓት ቆዩን እስቲ ታገሱን፣ ወቅቱም ግርግር ነውና ይስተካከላል፣ ታገሱ እያሉን፣ ሌላው ደግሞ በእምነት ተቋማትን በተመለከተ በማዕከል ደረጃ የሚወርድ መመሪያ ስላለ ትንሽ ታገሱን እያሉን ቆየን። ማዕከልም ሄድን። ማዕከልም ስንሄድ መመሪያ ይወጣል፣ ጠብቁ እዛው ባላችሁበት አሉን። እኛም መመሪያን እየጠበቅን ሳለን ጥቃቅንና አነስተኛ በሚል ደግሞ ሌላ በወረዳ መልኩ ተደራጅተው ቦታ ፈልገው መጡ። እነሱን በመግባባትም በማሳመንም መለስን። እነዛ ከተመለሱ በኋላ የመስጂድ ነው የተጠየቀበት ብለን እያልን ሳለን ሁኔታው የከበደ ሲሄድ ማለት ያው በየቦታው ይታወቃል ያሉ ሰዎች ለእኛ ትንሽ ጠቃሚ መንገድ አላደረጉልንም።
ቦታው የመስጊድ ነው እየተጠየቀበት ነው እያላችሁ ማለት ነው።
የሆነ የመጫን ሁኔታ ሲፈጠር በ2010 ማለት በ20 ስድስተኛ ወር ላይ በ20 ካርታ ያለው ቦታ ተገዛ። ከአጠገቡ ከሜዳ አጠገብ ያለው አሁን ወቅፍ ባደረገው ሰውዬ ስም ካርታ ያለው ቤት ተገዛ። ያ እየተንቀሳቀስን ሳለን በመጨረሻ ልክ ያው ግርግሩ መጣ፣ ለውጡም መጣ። ለውጡን ተከትለው ልክ በ13 አምስተኛ ወር ከሌሊቱ በ3 ሰዓት የኦርቶዶክስ እምነት ተከታዮች ነን የሚሉ ሰዎች ናቸው። በወቅቱ የአካባቢ ነዋሪ አይደሉም። ቁጥራቸው በርከት ያሉ ናቸው። በማታ መጥቶ ቦታ ወረራ አካሄዱ። ከሌላ ቦታ የተዋቀረ ቆርቆሮ መጥቶ ተመታ። ጩኸት ወጣ። ሰውም ተፈነከተ። ችግሮች ተፈጠሩ። ፖሊስ መጣ። በሰዓቱ አፍርሶ ሄደ። እኛ ከዛ ጎን ለጎን ያችን የካርታዋን ቤት ገዝተን ከካርታዋ ቤት ጋር ለማካተት ነው እየሮጥን ያለ ነው። እንደ አማራጭ ቀጥታ ጠይቀን ምላሹ ተጓትቶብናል ለረጅም ዓመት። ግን በማካተት መልኩ ደግሞ ያችን ቦታ አሁን ወቅፍ ባረገው ሰውዬ ስም ተገዝታ ልክ በ20 በስድስተኛ ወር 2010 ላይ ተገዝታ መረጃውን ሁሉ ይዘን ሰዎች በትንሹ ይሰግዱበታል። እዛው ማይክ ምናምን አልተሰቀለም ያኔ። ልክ በ13 ይሄን ከወረሩ በኋላ ለውጡን ተከትሎ ግርግርም ነበረ። እኛም የሚመለከተው አካል ተደወለ፣ መጡ። በማታው አፍርሶ ወሰዱት። ፖሊሶቹ መጥተው ነበር። ፈርሶ ተነሳ።
ቤተክርስቲያኑ ማለት ቤተክርስቲያን የተባለውን ነገር
ቤተክርስቲያኑ ራሱ ቆርቆሮ በቆርቆሮ ነበር። ልክ በዛን ሰዓት ልክ በ3 ሰዓት የተሰራውን 5 ሰዓት አካባቢ ከሌሊቱ ፈርሶ ተጫነ። እሱ በተጫነ በ15ኛው ቀን ቢያንስ ባልሳሳት በ2 በስድስተኛ ወር በ2 ድጋሚ እዛው ከሜዳው ጎን የነበረችን ቦታ መጥተው በክራይ መልኩ ያዙ እና ድጋሚ መጡ። እዛ ቤት ገቡ። በዛን ሰዓትም ረብሻ ተፈጠረ። ፖሊስ መጣ። ለምንድን ነው የምትረብሹት? አለ። እኛ ቤቱን መብታቸው ነው መከራየት መግባት፣ ግን አሁን ቤቱን ሳይሆን የፈለጉት ሜዳውን ነው። ሜዳውን ለመያዝ ነው የመጡትና በሚል የአካባቢ ወጣት ወጥቶ አጠና ምናምን ሁሉ ይዞ መጣ። እኛም እናጥራለን በሚል ግብግብ ተፈጠረ። የአፍሪካ አንድነት ስብሰባ ነበር መሰለኝ። ኃይሉም በጣም ነበረ። ፌዴራል መጣ፣ በተነ። ቤት ውስጥ ያሉትን እዛው ጸሎታቸውን እንዲያካሂዱ ተደረገ። በተከራዩት ቤት ጸሎታቸውን ጀመሩ። ማይክ ሰቀሉ። አገር ተናወጠ። ያ ሆኖ ሳለ ያው የተወሰነ እንደተቆየ ሙስሊሙም እየሰገደ ስለነበረ እዚህ ጋር በማይክ እየተጮኸ ነው፣ እኛም እንል ስለማይሰማ ማይክ እንስቀል በሚል ማይክ ተሰቀለ ለመስጊዱ። ልክ ማይክ በሚሰቀል ሰዓት ተቃውሞ ተነሳ። ድምጽ መስማት አንፈልግም፣ ጨረቃም ማየት አንፈልግም። ጨረቃው በእኛ ላይ እንደውም ቪዲዮም ላይ ተለቀዋል። ያንን በተመለከተ ራሳቸው በቪዲዮ ገለጻ ሰጥተዋል። ጨረቃ መሰቀል እንደሌለበትና ድምጽ መሰማት እንደሌለበት። በዛ የተነሳ ችግሩ ሲፈጠር ነው ያ ችግሩ ሲጋጋል መጅልስና ቤተ ክህነት በጋራ አንድ ሆኖ መጡ። ሰውን ጥሩልን አሉ። ተሰበሰበ። የተወሰነ ሰው መርጣችሁ ስጡን ብሎ ሌላውን ሸኙ። እኛ እንደ ነዋሪ ያው ሶስት ሰዎች ተመርጠን ለዚህ ጉዳይ ገብተን እየተንቀሳቀስን የነበረው። ያንንም የተባለው በወቅቱ ምንድነው መጅልሱም ኦርቶዶክስ እምነት ተከታይ ወኪሎቻቸው ማለት ቤተ ክህነቱም ያለው ቪዲዮ ውሸት መሆኑን ተረድተው እንዲህ አይነት ነገር ጥሩ አይደለም መልቀቃችሁ።
ወደሱ እመጣለሁኝ። እስኪ እንግዲህ አሁን አቶ ጀማል በገለጹት መሰረት መስጊዱ መጀመሪያ የተሰራበት ጊዜ ረጅም ጊዜ ነው። ከ2 ዓመት በኋላ ነው እነዚህ ሰዎች መጥተው እዚህ አካባቢ ቤተክርስቲያን መስራት እንፈልጋለን ብለው ያንን እንቅስቃሴ ያደረጉት። ይዞታው ምን ያህል ነው? አሁን መስጊዱ ያለፈበት ቦታ፣ አሁን እነሱ ያሉበት ቦታ፣ ያረፈበት ቦታ፣ እስኪ ያለውን ነገር ደግሞ እስኪ አንተ ንገረን።
Okay፣ እኔ አንድ stress ማድረግ የምፈልገው አንድ point አለ አቶ ጀማል ካወሩት ማለት የምፈልገው ምንድነው፣ አሁን ቪዲዮ ላይ አይተህ ከሆነ እነሱ ቀድመው እንደመጡ ቀድሞ ቤተክርስቲያኑ እንደነበረና መስጂዱ በኋላ እንደመጣ አይነት ነገር አንስተዋል ቪዲዮ ላይ። Basically ምንድነው በጣም የተሳሳተ አመለካከት፣ በጣም የተሳሳተ ነው። መጀመሪያ መነሳት ያለበት point ህጋዊነት ነው። Totally ህጋዊነት ሳይኖረው ሌላ ከፍ ያለ ጥያቄ አንስተው ያንተን ህጋዊነት ህጋዊ የሆነውን አካል ኋላ ነው የመጣው። ህገወጥ ሁሌም አንድ መታወቅ ያለበት ህገወጥ እድሜው ዜሮ ነው።
እስኪ ወደ መረጃዎች እንሂድ።
That's right.
ምን አለ እጃችሁ መረጃችሁ ላይ?
That's right. መረጃው እኛ እኮ ቅድም አንስቶታል። እኛ 2010 ሁለተኛ ወር ላይ 16 ቦታውን መንግስትን legally ጠይቀናል ያንን ቦታ። ከዛ በፊት ደግሞ ቅድም እንዳልኩ ማህበረሰብ ሙስሊሙ ማህበረሰብ ያንን ገደላማ ቦታ ማንም ያውቃል። ገደላማ ቦታውን 30 ሺህ ብር ከፍሎ አፈር አስሞልቶ እንደገና በዶዘር አስተካክሎ ሊመቸው የሚችል መልኩ አድርጎታል።
በዚህ ወቅት ግን እነሱ አልነበሩም።
አልነበሩም totally። እነሱ እኮ የመጡት እኮ አምስተኛ ወር 2011 እኮ ነው። በቀደም እኮ ነው 2011 ገና አመት አልሞላም እኮ። አሁን ስንተኛ ወር ነው? ገና አራተኛ ወር ላይ አመት አልሞላቸው። እነሱ በቀደም ነው፣ እኛ 2010 ነው የምናወራው። ከዛ ከተሞላ በኋላ legal ጥያቄ ቀረበ። At the same time ያ legal process ሲዘገይ ቆይ ምናምን ሲባል ስለዚህ ቆይ ስለተባለ ስለዚህ legally ጥያቄው ቀርበዋል። ስለዚህ parallelly ምንድነው ሌላ ህጋዊ የሆነ ባለካርታ መስጂድ እንግዛ ተብሎ ተገዛ። Parallelly አንድ ላይ የማካተት ጥያቄ አንድ ላይ እንዲሆን ማለት ነው። ቅድም ከገባው ጋር ይሄ የሆነው መች ነው? 2010 ላይ ነው። ይሄ ሁሉም የሆነው በዛ ሰዓት ላይ መስጂድ እንጠቀምበታለን፣ ግን ወደ መስጂድ ሊሱ አልዞረም። ወቅፍ ምናምን ሆን ነው እንጂ ይሄ በማህበረሰብ የሚተዳደር መስጂድ ብዙ ቦታዎች አሉ። በዛ መልኩ መስጂዱ ቀጥሏል። ስለዚህ በዛ መልኩ እየቀጠለ እያለ ይሄ እነሱ ሲጠየቁ መንግስት ሲጠይቅ ያው አሁን ሁኔታው ጥሩ አይደለም። 2010 ላይ ደግሞ ታስታውሳለህ የተለያዩ አዲስ አበባ ዙሪያ ላይ ጥሩ ያልሆኑ condition ኦች ነበሩና በዛ ቅውጥ ባለ የቡራዩ ምናምን የተለያዩ ችግሮች በነበሩበት ሰዓት ነው እነሱ መጥተው የሰሩት ያችን ቦታ በጣም በተተራመሰበት environment ነው። በዛ ሰዓት ላይ ሙስሊሙ እንዲሁም አንድ ቀን እንጠር ብለን ወጥተን ነበር እነሱ ሳይመጡ በፊት ከዚያው እንዲሁም አስታውሳለሁ ጀማል እሱ ነው አይቻልም፣ መንግስት በዚህ ሁኔታ ላይ ባለበት ሰዓት ላይ ማጠር ተገቢ አይደለም አስታውሳለሁ። ምክንያቱም በቃ ጠይቀናል፣ አሳውቀናል፣ ማጠር ነው የሚገባን ብለን ወጥተን no መሆን የለበትም፣ legally ተጠይቋል፣ legally መፈጸም አለበት ተብሎ እንዲሁም ጀማል የመለሰበት ጊዜን አስታውሳለሁ። ከዛ በተወሰነ ጊዜ ያ ነገር እንደሚፈቀድ legally ይሄ structure ኡን ጠብቆ ሊፈቀድ እንደሚችል ታውቆ ነው መሰለኝ ባለው bureaucracy structure ውስጥ ያው እነሱ ብዙ ሰው ስላለ ስለዚህ ቅደሟቸው ሳይቀድሟችሁ ቅደሟቸው አይነት በሚል በማታ አስበው እንግዲህ የእምነት ተቋም ህገወጥነትን ሲያስተምሩላ እኔ ምንም እንትን ሌሊት 3 ሰዓት ምሽቱ 3 ሰዓት ላይ የእምነት ተቋም በዚህ አይነት መልኩ ይሄ እንዴት አድርገህ መሬትን መውረር የሚያስተምር ከሆነ ተከታዩ ምን አይነት ስለዚህ በቀን የመስረቅ እንትኖችን ታክቲኮችን ነው የተማረው ሰው። ማታ ፈረሰ፣ መንግስት አፈረሰው። ከዛም በኋላ ያስፈረሰው የቀጠናው ፖሊስ ነበር። አንድ የቀጠናው ፖሊስ ተጠሪ ያለ እያንዳንዱ ቀጠና የሚገርም አሁን ዛሬ ነው ለአንተ ነው የምነግርህ ይሄንን እስካሁን አውጥቼው አላውቅም መረጃውን። የቀጠናው ፖሊስ ያስፈረሰው የቀጠናው ፖሊስ በሚቀጥለው ከ15 ቀን በኋላ ሲመጡ እሱ ለእረፍት አስወጡት። እሱ ምክንያቱም እነሱ በሚፈልጉት መልኩ መሄድ ሰው አልነበረም ሰውየው። ከዛም በኋላ ለነሱ የሚመች ሰው እሱን እረፍት ተባለና አንድ ወር እረፍት። እኔ direct interview ራሱን አድርጌው ነው ሰውየው ሲነግረኝ ውስጥ ባገኘው ነው መረጃ እሱን እረፍት አስወጡት። ከዛ በኋላ ቀጣይ ላይ ሲመጣ እሱ አንድ ወር እረፍቱን ጨርሶ ሲመጣ ቤተክርስቲያን ቆሟል። ምክንያቱም ያ ሰውዬ ህጋዊ ስርዓትን መከተል ይፈልጋል። አስፈረሰው በዛን ቀን ማታ በ15ኛው ቀን። ከዛው ትንሽዬ ቤት ውስጥ ገቡ። አሁን ያሉበት ይዞታ 10 ምናምን 70 ካሬ ናት። Illegal ህገ ወጥ ማለት ነው። ህገ ወጥ የሆነ እንትን ነው። የኛው ደግሞ ህጋዊ የሆነ 200 ካሬ ሆነ ህጋዊ የሆነ ካርታ ያለው ለወቅፍ የተደረገ ለመጅሊስ የተደረገ በመጅሊስ የሚተዳደር የሃይማኖት ተቋም ነው። እነሱ ጋር ያለው ደግሞ ህገ ወጥ የሆነ 70 ካሬ ይዘዋሉ። ስለዚህ ያለው ተጨባጭ ሁለቱ ማለት ስለዚህ አሁን ዛሬ ላይ እነሱ ቀድሞ እኛ እንደዚህ እንደዚህ ከኛ ጋር መወዳደር የማይቻልበት ምክንያቱ ህገወጥነት ነው። እኛ ህጋዊ ነን፣ እነሱ ህገወጥ ነው። ስለዚህ ህገወጥ እድሜው ዜሮ ነው።
አሁን የፕሮፓጋንዳ ዘመቻ ተከፈተ። ይሄ ነው ብዙ ጊዜ እዚህ ሀገር ላይ ሲሰራ የምናየው። በተለይ ነገሩ ግሎ ወደ ከፍተኛ ደረጃ ላይ የደረሰው በፊት መጀመሪያ በአካባቢው የወረዳ ፖሊስ ምናምን ነበረ ጉዳዩን የያዘው። አንድ ጊዜ ጉዳዩ በሀገር ደረጃ ከፍተኛ እንቅስቃሴ እንደሆነ ተደርጎ እንዲታወቅ የተደረገው በዚህ በቪዲዮ ነው። እስኪ ከቪዲዮ በፊት ትንሽ ትገባልኝና ከዛ በኋላ ወደ ቪዲዮ እንመጣለን።
ቢስሚላህ ራህማን ራሂም። ልክ አሁን ወንድሞቼ እንደገለጹት የመስጂዱና የቤተ ክርስቲያኑ ወይም ደግሞ ቤተ ክርስቲያን ነው ብሎ የሚሉትን የአመሰራረትን አጀማመር ሂደት በግልጽ አብራርተውታል። ያ በሆነበት ሁኔታ ሙስሊሙ ማህበረሰብ no ያለበት ምክንያት ያ ቦታ ጠይቆት ስለነበረ ነው። ለፍቶበትም ስለነበረ ነው። ገንዘብ አውጥቶበትም ስለነበረ ነው። እንደ ኮልፌ ቀራኒዮ በዚሁ ግርግር አሁን ወንድሞቼ በጠቀሱት መልኩ በዚህችው ግርግር 720 ሺህ ካሬ ኦርቶዶክስ ቤተክርስቲያን ተይዘዋል። በኮልፌ ቀራኒዮ ብቻ ማለት ነው። እንደ ወረዳ 3 ደግሞ 4 ቦታዎች ተይዟል። ይሄ አምስተኛ ቦታ ነው እኛ ጋር መጥተው ሊይዙት የነበረው። ሙስሊሙ ማህበረሰብ no አላለም ይሄ ሁሉ ሲደረግ። ምክንያቱም የቤተ ክርስቲያን የመሰራት phobia የለበትም ማህበረሰቡ። እምነታቸውን ያምልኩ፣ አላህም የፈለገ ያምልክ የፈለገም ደግሞ ይካድ ብሎ አዟል። ይሄ እኛ አታምልኩ ማለት የምንችልበት እንትን የለንም፣ mandate የለንም፣ አላህ ስላዘዘን ማለት ነው። ያ ሆኖ ሳለ እዚች ቦታ ደግሞ no የተባለበት ምክንያት ባለሐቁ እኛ ስለሆንን ነው። እኛ 2010 ላይ ጀምሮ እስከ ጠቅላይ ሚኒስትር ድረስ ጥያቄዎች ቀርበዋል። ከማካተት በፊት normally መስጂድ አልነበረም፣ መስጂድ ስጡን ነበር ስንጠይቅ የነበረው። ከ20/06/2010 በኋላ ወቅፍ የተደረገው መስጂድ ተገዝቶ በማካተት መልኩ ተጠይቋል። ብዙ ርቀት ሄደ። 2010 ላይ ነው የነሱ ክስተት፣ 2011 ላይ ነው። ግርግርን ተጠቅመው ማለት ነው። ማህበረሰቡ መንግስት ሰላም ወደ ማረጋጋት በሚሄድበት ወቅት እነሱ ወደ ወረራ ወደ ዘረፋ የሄዱበት ወቅት ነው። ያ ወቅት ሙስሊሙ ማህበረሰብ no አላላቸውም። ያ የባለ መብቱ ወይም ደግሞ እዚች ጋር የጠየቀው ሙስሊሙ ረዥም ርቀት ስለሄደበት ነው አለ። የዛኔ እነሱ ምን ሄደው በመጮህ ፕሮፓጋንዳ በመንዛት የሙስሊሙን ማህበረሰብ ስነ ልቦና በመንካት አላስፈላጊ የሆኑ ዘመቻዎችን ጀመሩ።
ቪዲዮ ላይ ያሉት ሰዎች እነማን ናቸው? እስኪ እናንተ አሁን ይሄ መስጊዱ ከተመሰረተም ቤተክርስቲያናችን ነው ብለው ሰዎቹ ያችን ትንሽ ቤት ከያዙ ጊዜ ጀምሮ ያለውን ሁኔታ ሁሉንም ታውቃላችሁ። እስኪ እነዛ ሰዎች እነማን ናቸው? ቪዲዮ ላይ ያየናቸው ሰዎች።
ልክ አሁን እንደነገርኩ ይህን ሂደት no የሚባል ነገር ሲመጣ በ24/02/2012 ላይ ፕሮፓጋንዳ ጀመሩ። ሙስሊሙ ሊያርደን ነው፣ ቤት ለቤት እየመጣ ሊያስፈራራን ነው፣ እያስፈራራን ነው። በጥቁር መኪና ምን እንደሚገባ አናቅም። የሆኑ ትልልቅ መሳሪያዎች እየገቡ ነው። የቅጥፈት ዘመቻ ማለት ነው። ቤተ ክህነት ውስጥ መጥተው እየሸኑ ነው። ይሄ ከእስልምና አስተምሮት ውጪ የሆነ ነገር ነው።
ያ ማለት እኮ አንድ ቪዲዮ ላይ ያሉ ሰዎች totally የአካባቢው ማህበረሰብ አይደሉም። ከየት እንደመጡ አይታወቅም። ምክንያቱም ይሄም ልልበት የቻልኩት ምክንያት የአካባቢው ማህበረሰብ በተናጠልም ሆነ በጋራ ተጠይቀዋል። ምንድነው ይህ ክስተት? ችግሩ ምን? እኛ ከየት እንደመጡ አናቅም። የአካባቢው ማህበረሰብ አይደሉም። የአካባቢው ማህበረሰብ የሚሰጠው ምላሽ ነው ይሄ። የዚህ ሰፈር ነዋሪዎች አይደሉም። በቃ ከየት እንደሚመጡ አናቅም።
ማለት ሙስሊም ያልሆኑትም ሰዎች ማለት ነው።
ሙስሊም ያልሆኑ ኦርቶዶክስ እምነት ተከታይ የሆኑ የዛ ሰፈር ነዋሪዎች ማህበረሰቡን ሲያናግራቸው አናቃቸውም፣ ከየት እንደመጡ አናቅም፣ በየት በኩል እናግኛቸው፣ እስቲ እንነጋገር፣ ምንድነው ችግሩ የሚባል ጥያቄ ሲጠይቃቸው አናቅም፣ እኛ ከየት እንደመጡ የሰፈሩ ነዋሪዎች በትክክልም የሰፈሩ ነዋሪዎች አይደሉም። ቪዲዮ ላይ አይተህ ከሆነ አንድ አሮጊት አለች፣ ወይ አላሁ አክበር አይባል ወይ የሆነ ነገር አይባል ትላለች። ከክፍለ ሀገር ለእንግድነት ልጇ ጋር የመጣች፣ ከክፍለ ሀገር ለእንግድነት ነው የመጣችው። ስለ ሰፈሩ ያለው ነገር የምታውቀው ታሪክ የለም። ስለ ሰፈሩ ሰው እኮ ከቤተ ክህነትና ከመጅሊስ ሰዎች መጡ። ይሄ ቪዲዮ ሲለቀቅ ወዲያውኑ እነዚህ ቤተ ክህነት ለሚመለከተው አካል ለደህንነት ቢሮም ይሁን ለሃይማኖቶች ጉባኤም መልእክቱን አስተላልፈዋል። ከዛ ወደ ታች ወደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ተደወለ። መረጃው ሲደርሳቸው ቀጥታ፣ ምክንያቱም የተነገራቸው ሌላ direction ተቀይሮ ነው። ይሄን act ሙስሊም ማህበረሰብ እንዳደረገው በሚል ነው የተነገራቸው። ወዲያውኑ እነሱ ደንግጠው፣ ምክንያቱም ሰፈሩን ያውቁታል፣ አካባቢው ማህበረሰቡን ያውቁታል፣ ሰላማዊነቱን ጠንቅቀው ስለሚያውቁት ደወሉ። ምንድነው የተከሰተው ነገር? ያለውን ከመጀመሪያው ጀምሮ ሁኔታውን አስረዳዋቸው። እኔ በሰዓቱ የተደወለው እኔ ጋር ስለነበር ሁኔታው ሳስረዳቸው ወዲያውኑ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት አካባቢው እዛው አካባቢ ነዋሪ ስለሆኑ፣ የወረዳ 3 ነዋሪ ስለሆኑ፣ ሀጂ ሱልጣን አማን የወረዳ 3 ነዋሪ ስለሆኑ አካባቢውን ያውቁታል።
ማን የደወለልህ?
ቀጥታ ወደ እኔ ደወሉ። እኔ ደግሞ ቀጥታ ወደ ቢሮአቸው በመሄድ ያለውን ነገር አስረዳዋቸው። ውሸት መሆኑ፣ ቅጥፈት መሆኑ፣ ይሄ ሀገርን ለማተራመስ የተሰራ ያለ ነገር ስለሆነ ማህበረሰብ ከማህበረሰብ ለማባላት የተሰራ ሴራ እንደሆነ ነገርኳቸው። ስለዚህ ቀጥታ ወዴት እንደደወሉ ባላቅም በሰዓቱ ደወሉና ይሄ ጉዳይ ወረድ ብለን ማየት ያለብን ጉዳይ ነው፣ የተወሰነ ሰው ሆነን ቀጠሮ ይዘን እነሱም ሰዎች ጋር ሄደን ይህን ጉዳይ መፍታት አለብን፣ ማውራት አለብን የሚል ነገር በስልክ ሲለዋወጡ ሰምቻለሁ። በሰዓቱ ማን ወዲያውኑ በ1/03/2012 ላይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንትን ጨምሮ የተወከሉ ሰዎችና ከቤተ ክህነቱም ደግሞ እነሱን የሚወክሉ የተወሰኑ ሰዎች መጡና ከአካባቢው ማህበረሰብ ከሙስሊሙ ከክርስቲያኑ አምስት አምስት ሰው ተመረጠ። ከአምስት አምስት ሰው ከተመረጠ በኋላ ሰፊ ውይይቶች አደረግን። ከጠዋቱ 3 ሰዓት እዛው መስጂድ አልፋሩቅ መስጂድ አካባቢ አንድ ሙስሊም ቤት ውስጥ ወንድማችን ቤት ውስጥ ፕሮግራም ተደረገ።
የት ነበር ያደረጋችሁት?
ከጠዋት 3 ሰዓት እስከ 8 ሰዓት ረዥም ውይይት ነው የተደረገው። እዛ ውይይት ላይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም የመጡ አባላትም ከቤተ ክህነትም የመጡትም ቪዲዮ በጣም የተጋነነ ውሸት እንደሆነ፣ ምክንያቱም ተጨባጭ መረጃ ስላለን ይሄንንም ስንል ማለት ነው ተማምነንበት፣ ይሄም ደግሞ በዛው መልክ ቪዲዮውን እንደሚያከሽፉት ቪዲዮ ስህተት መሆኑ ያ ቪዲዮ የለቀቁ ሰዎች በዛው ቪዲዮ ቀርበው በለቀቁበት ጣቢያ ማለት ነው ቀርበው ያውሸትነቱ ወይም ደግሞ ስህተት መሆኑ እንደሚነግሩ ተነጋግረን ሶስት ሶስት ኮሚቴዎች የሰላም ኮሚቴ ተብሎ ከዛው አካባቢ ከሁለቱም ወገን ሶስት ሶስት ኮሚቴ ተመርጦ የተለያየንበት ሁኔታ አለ።
ማለት
ከዛ በኋላ ይሄ ኮሚቴ ውይይቶችን ጀመረ። ከቤተ ክህነትም ሆነ ከመጅሊስ ከመጡት ሰዎች ከመረጧቸው ኮሚቴዎች 6 ኮሚቴ ማለት ነው ውይይት ተጀመረ። የመጀመሪያ ውይይት በዚሁ ስምምነት ጨረስን።
ምንድን ነበር ስምምነቱ? እስቲ ቆይ ወደ አንተ ልሂድ። ስምምነቱን አጠር አድርግና ንገረኝ። የተመረጡት ሰዎች ከቤተ ክህነት ተወካዮችና ከመጅሊስ አላ ተወካዮች ጋራ እንደገና ከእናንተ የተመረጡ ሶስት ሰዎች ነበሩ፣ ሶስት ሶስት ሰዎች ነበሩ። ምንድን ነበረ ስምምነቱ?
That's right። እዛ ቀን ላይ በ01 ከቤተ ክህነት የመጡት እዛ basic point ስላለ ነው። እዛች ጋር ከቤተ ክህነት ሰዎች አሉ፣ የመጅሊስ ሰዎች አሉ። እዛ ባለንበት የተነጋገርነው መሰረታዊ point አለ። መሰረታዊ point ያነሳነው እኛ ይሄ ቪዲዮ የመስጂድና የቤተክርስቲያን ጉዳይ አይደለም። ይሄ national security ነው። ምክንያቱም ሰዎች ይታረድ ነው እያሉ ነው፣ ልንታረድ ነው፣ መሳሪያ ይገባል። ይሄ እኮ የሀገር ጉዳይ ነው፣ የመጅሊስ ጉዳይ አይደለም፣ የቤተ ክህነትም ጉዳይ አይደለም። ይሄን investigate የማድረግ
ልንታረድ ነው ይላሉ ማለት ቪዲዮ ላይ የተሰራውን እያልከኝ ነው።
That's right። ቪዲዮ ላይ ያልኩ ነው። ቪዲዮ ላይ ያለው በቤተ ክህነት ውስጥ መጥተው ምንድን ነው ቤተክርስቲያን ውስጥ መጥተው ሽንት ይሸናሉ። ቤተ ቤት መጥተው ሊያርዱን ነው።
በጥቁር መኪና ተጭነው የሆነ የተለያዩ መሳሪያዎች ይገባሉ፣ እያስፈራሩን ነው። ይሄ ከቤተ እምነቶች mandate ውጭ ነው። ይሄ national security ጉዳይ ነው።
ሁሉም አይቶታል። ወደ ነጥብህ ምን አለ?
That's right. Point ኡ እዛ ጋር ምን አነሳን? ይህን ጉዳይ mandate ኣችን ስላልሆነ መስጅሊሱም ቤተ ክህነቱ ማየት ስለማይችል ቀጥታ ሙስሊሙም ይሄን ነገር ያደረገ ካለ ለህግ ይቅረብ እኛን እናቀርበዋለን ያልነው እዛ ላይ ያነሳነውን point ነው መንገድ ምን ነገር ያ ሐሰት ከሆነ ደግሞ መንግስት investigate አድርገው። ስለዚህ ሁለቱ መሪ ተቋሞቻችን ባሉበት ምእመኑ አምስት አምስት የህብረተሰብ ተወካይ ባለበት ቀጥታ ወደ መንግስት አካል እንሂድ ብለን እኛ ሙስሊሞች በጣም stress አደረገን እዚህ ላይ። ምክንያቱም legally ሊታወቅ ይገባል። ይሄ ነገር legal serious ጉዳይ ነው። በጣም serious ነው። ምክንያቱም ሁሉም እየተነሳ ሙስሊሙ አራጅ ነው እንትን ነው እዛ አካባቢ ሰው ይገላሉ እዚህ ጋር እያለ ሰው እንዲኖር አንፈልግም። ምክንያቱም ሙስሊሙ ላይ እንዲህ አይነት ዜናዎች ከዛ በፊት ታስታውስ እንደሆነ ከ12 እስከ 24 አዲስ አበባና ዙሪያው ሀገራችን ላይ እዛ ቤተክርስቲያን ተቃጠለ፣ እዛ ጋር ቤተክርስቲያን ተቃጠለ፣ ዜናውን እናንተም ብዙ እንደ ሚዲያ ተቋም አይታችሁታል። የዛ extension ነው። እዛ ጋር አዳማ ላይ ቤተክርስቲያን ተቃጠለ ተብሎ ከተወራ በኋላ finally የለም መስጊድ የተቃጠለው finally የሆነው። ስለዚህ እንዲህ አይነት ዜናዎች እየተዛቡ እየተነዙ ነበርና ከዛ ከመንግስት ባወጣው መግለጫ ደግሞ ምንም የሆነ ነገር የለም። Finally ወደ point ኡ ስመጣልህ የዛ extension ነው ይሄኛው።
ወደ ነጥብህ ና።
የዛ የክፍለ ሀገሩ extension እዚህ መጥቶ ከዛ ወደ መንግስት እንሄዳለን እኛ። ምክንያቱም ማህበረሰብ በእንደዚህ አይነት ቪዲዮዎች ሊተራመስ አይገባም። ማህበረሰብ ወደ መንግስት እንሂድ ስንላቸው አይደለም ይሄን ነገር ይገባናል አሉ የቤተ ክህነት ሰዎች። ይገባናል፣ ትክክለኛ ያልሆነ ቪዲዮ ነው። ስለዚህ ትክክለኛ አይደለም ካላችሁ እኛ ያስቀመጥነው መስፈርት ሰዎቹ እዛ ላይ ያሉ ሰዎች ህዝብን ሙስሊሙን አይደለም ህዝብን ወጥተው በቪዲዮ ይቅርታ ይጠይቁ። በዛ ተስማምተን ተነሳን። የተናገሩት ሰዎች ህዝብን ያስተላለፉት መረጃ ስህተት እንደሆነ ቤተ ክህነቱ መጥቶ ground ላይ አረጋገጠ። ምንም ነገር እንደሌለ የሐሰት መረጃ እንደሆነ መጥቶ የቤተ ክህነት ሰው ታች መስጂዱ አጠገብ ነው የተሰበሰብነው። መስጂዱ ፊት ለፊት ነው። ፊት ለፊት በተሰበሰበ ቤትና በመስጂዱ መሃል መንገድ ብቻ ነው ያለው። ትይዩ በሩ ራሱ ከመስጂዱ ትይዩ እዛ ቁጭ ነው የተሰበሰብነው። ምንም እንደሌለ አረጋግጠው ስህተት ነው። ሰዎቹ ወጥተው ህዝብን በቪዲዮ ተቀርጸው እንዲያውም ባስተላለፈው YouTube channel ይለቀቃል። ይሄ የተስማማንበት ground ነው። በዚህ ስምምነት ይሄን የተስማማ ነው። ከዛ ይሄን ስምምነት ተፈጻሚ ለማድረግ አሁን የተባለውን ስምምነት ተፈጻሚ ለማድረግ ሶስት ሶስት ኮሚቴ ከሙስሊሙ ከክርስቲያኑም ተዋቀረ። ከሙስሊሙም ሶስት ይሄን ተፈጻሚ ለማድረግ እና የመሬቱን ጉዳይ ለማውራት ከሙስሊሙ ሶስት ሰው ከክርስቲያኑ ሶስት ሰው ተዋቀረ። በመች በ01 በ03 ማለት ነው። ከዛ በሚቀጥለው ደግሞ እኛ በ04 ስብሰባ አደረግን። የሶስት ሶስት ኮሚቴው በ01 በ04 ተነሳ፣ ተወያየን። ይሄ ነገር ተማመንበት። እንደገና ይከሰሱ የሚል point መጥቶ ነበር ሰዎቹ። ከዛም በኋላ ምንድነው ይከሰሱ? አንዴ ክስና አሁን ሽምግልና ተይዟል። ክስና ሽምግልና አብሮ አይሄድም። ስለዚህ በሽምግልና ስለተያዘ ክስ የሚባለው ይቅርና በሽምግልና ይሄኛው ለማህበረሰብም ጥቅም የሚሆነው ሰዎቹ ያጠፋ ሰው ይቅርታ ሲጠይቅ ይሄ የሃይማኖታዊ እሴት ነው። ይሄን ይዘን ነው የምንሄደው። እስልምናውም ይቀበለዋል፣ ይሄን በክርስትና ይቅር መባባል common ስለሆነ በዛ መልኩ እናደርጋለን። ስለዚህ በ04 በ03 2012 በቃለ ጉባኤ ተስማማንበት። ቃለ ጉባኤ ያለን ሶስት ሶስት ኮሚቴው ማለት ነው አለ።
እጃችሁ ላይ አለ።
በ08 እንደገና ሁለት ስብሰባ ሁለተኛ ስብሰባ
እነዚህ ዝርዝር ጉዳዮች ቃለ ጉባኤው ላይ ገልጾ የተፈራረማችሁበት አለ።
እንዲድ የተፈራረምንበት አለ። በ04 በ03 2012 ክስ ምናምን አያስፈልግም። ሰዎቹ ቀርበው ይቅርታ ይጠይቃሉ። ከአራት ቀን በኋላ እንደገና ሁለተኛ ስብሰባ አድርገናል። በ08 በ03 2012 አሁንም ያጸናነው ይሄንን ነው። ህዝብ ፊት ህዝብ ወጥቶ ይቅርታ ይጠይቃሉ ነው። ምክንያቱም የሐሰት መረጃ መሆኑን ተማምነንበታል። የመሬቱን ጉዳይ ተፈጻሚ የምናደርገው ይሄንን ሀገራዊ ጉዳይ፣ ምክንያቱም ይሄ የመስጊድ ጉዳይ ነው፣ ሀገራዊ ጉዳይ ስለሆነ ሀገርን የመታደግ ጉዳይ ነው ይሄኛውን ጉዳይ። ምክንያቱም እዚህ ጋር ካከሸፍነው ከአሁን በኋላ fake news ወደ ይሄ ሐሰተኛ መረጃን ሰው እንዳይቀበልም ይረዳዋል። ስለዚህ ተፈጻሚ የምናደርገው በጥቅሉ ግን መረጃው ሐሰተኛ መሆኑን ሙስሊሙ ብቻ ሳይሆን ቤተ ክህነቱም አረጋግጦታል ለማለት ፈልጌ።
ወደ አቶ ጀማል ልምጣ። ከዚህ በኋላ በመጅሊስ በኩል የተወሰደ በእነሱ በኩል የተወሰደ ይሄ ከኮሚቴው መቋቋም በኋላ የተደረጉ ነገሮች አሉ።
በመጅሊስ በኩል ያው ያሉን ያሉት በተረጋጋ አካሄድ ተንቀሳቀሱ፣ ሰላሙ ይስፈን ነው። በንግግራችን ቃል በተገባባ ነው መሰረት ያለውን ነገር ለማስፈጸም ጣሩ፣ ጥረት አድርጉ ከማለት ውጪ መጥቶ አያውቁም። ቤተ ክህነትም መጅሊስም ከዛ በኋላ ቦታውን አልመጡም። በስልክ ግን ከቤተ ክህነትም ይደወላል እኛ ጋር
ምን እየተባለ ነው የሚደውለው?
ምን ደረሳችሁ ነው ምን ደረሳችሁ በሚል ደውለዋል። ባለፈው ከሁለቱም ወገን ያው እስካሁን ድረስ ዘና ሄደን ነበር። መሀል ላይ ደርሰው ስምምነታቸውን አፍርሰዋል የሚል ምላሽ ሰጠናቸው። ምክንያቱም አፈረሱ ያልንበትም ምንድነው ቦታውን ስጡንና ነው፣ ቦታውን ሙሉ በሙሉ ለእኛ እናንተ ነው በሉንና ነው ቀርበን በሚዲያ ይቅርታ የምንጠይቀው የሚል አቋም ይዘው ቀርበዋል የሚለውን ነው እኛ ያሳወቅን።
እስኪ በግልጽ ያብራሩት። ምን ማለት ነው ይሄ? ማለት
አዎ ማለት ያው ባለፈው
የተስማማችሁ ስምምነት ቪዲዮ ላይ የተሰራጨው ነገር በሐሰት የተሰራጨ ስለሆነ እሱ እንደ ህዝብ ለህዝብ ይቅርታ ይጠይቁና ከዛ በኋላ ነገሮቹን በመነጋገር እንሄዳለን ነበር።
የተስማማነው ስምምነት ለይሄ
አሁን ደግሞ ይቅርታ የምንጠይቀው ይሄ ባዶ ቦታ መንግስት የከለለውን ቦታ ስጡንና እንጠይቅ ነው አሉ የሚሉን።
አዎ መጀመሪያ ያንን አምነዋል፣ ተቀብለዋል። እነሱም ይቅርታ እንጠይቃለን፣ ችግር የለም፣ አጥፍተናል፣ ስህተት ነው። ግለሰብን ወይ ተራ ህዝብን አካባቢ ህዝብን ሳይሆን መላ የኢትዮጵያ ህዝብ ይሄ ጉዳዩ ኢትዮጵያን ጠቅላላ የሚያናጋ መሆኑን ተማምነንበት ስለነበር ህዝብን የሚያጨርስ ጉዳይ ስለሆነ በዩቲዩብ በቻናሉ በራሱ ቀርባችሁ ይቅርታ ጠይቁ በተባሉ መሰረት ሊያደርጉ ተስማማን። ቃለ ጉባኤ ተያዘ። መጨረሻ ላይ ግን ቦታውን ለእኛ ካልሰጣችሁን የእናንተ ነው ካላላችሁ በዚህ እንስማማም የሚለው ላይ አንጸባረቁ። በቃ የእናንተ ነው በሉን አሉ። በዛን ጊዜ እኛ ልንግባባ አልቻልንም። የእናንተ ነው ልንል እኛ የህዝብ አደራ ነው፣ ከግራ ቀኝ ተመርጠን ነው እንጂ የአባት ውርስ አይደለም፣ የግል ይዞታችንም አይደለም። እኛ እያወራን ያለ ነው በሀገር ደህንነት ጉዳይ፣ በሰላም ጉዳይ ነው። ክርስቲያኑ ለሙስሊሙ ስጋት እንዳልሆነ፣ ሙስሊሙ ለክርስቲያኑ ስጋት እንዳልሆነ በይፋ አስተማሪ እንሁን የሚለው ያቀረብን። እነሱ ግን ቦታውን ስጡን ነው፣ ቦታውን ከሰጣችሁን ይቅርታ አንጠይቅም፣ ቦታው እናንተ ነው በሉን፣ ማይኩም ዝጉልን፣ ይሄን ያቀረቡት።
አዛን ይባላል መስጊድ ውስጥ ኹጥባ ይሰማል። አንዳንድ ጊዜ ደግሞ ዚክሮችም ይደረጋሉ፣ ሃይማኖታዊ ትምህርቶችም ይሰጣሉ። ምንድን ነው የተነሳ ነገር ነበር? ሩቃ ትለቁብናላችሁ፣ እነዚህ ነገሮች እየጎዱን ነው እና አንሱ የሚባል ነገር ታዛችሁ ነበር። እስኪ ምንድን ነው ምላሽ የሰጣችሁት? መልሳችሁስ ምን ነበር?
ቢስሚላህ ራህማን ራሂም። ማንኛውም መስጂድ የራሱ የሆነ አስተምሮች አሉ። ያ ማለት ቁርአንና ሐዲስ አለ። መመሪያችን እንደ ሙስሊም እንደ ኢስላም ቁርአንና ሐዲስ ነው። ያን መሰረት ባደረገ በፕሮግራም ደረጃ እያንዳንዱ መስጂድ ተመሳሳይ ፕሮግራም የለም፣ ወጥ የሆነ ፕሮግራም የለም። ሁሉም የተለያየ ፕሮግራም ነው ያለው። ለምሳሌ ብጠቅስልህ አንዋር መስጂድና ካራቆሬ ወይም ደግሞ አየር ጤና አካባቢ ያለው አንሷር መስጂድ በአንድ ቀን ውስጥ እኩል የሆነ ይዘት ያለው ፕሮግራም የለም። አንድ አንዋር መስጂድ ተፍሲር ካለ አንሷር መስጂድ ወይ አየር ጤና ሌላ ሪያድ ሳሊሂን ቂራት ሊሆን ይችላል፣ ወይም ደግሞ ዳዋ ፕሮግራም ሊሆን ይችላል። እያንዳንዱ መስጂድ እዛው ማህበረሰቡ ባለበትና በሚመጥነው በሚመቸው መልኩ የራሱ የሆነ ፕሮግራም አለው። ያ ፕሮግራም ደግሞ እኛ እንደ መስጂዳችን እንደ አልፋሩቅ መስጂድ ያን ፕሮግራም እኛ አውጥተናል። ፕሮግራም አለን። ያን ፕሮግራም ደግሞ ለጥፈናል። ለሚፈልገው አካል ማንበብ ለሚፈልግ፣ ማወቅ ለሚፈልግ፣ ያለን ፕሮግራም ማወቅ ለሚፈልግ ያን ፕሮግራም ለጥፈንለታል። ያን ፕሮግራም ደግሞ set ማድረግ የምንችለው የዛው መስጂድ ተጠቃሚዎችና የአካባቢ ነዋሪዎች ስንሆን ብቻ ነው። ማንም አካል ምናልባት ቪዲዮ ላይ እንዳየኸው ይሄ ከእስልምና አስተምሮት ውጪ ነው ይላል። የኛ የእስልምና አስተምሮት ዶግማ ወይም ደግሞ የኛ የእስልምና አስተምሮት principle ማንም መጥቶ set ሊያደርግልን አይችልም። አስተምሮታችን አለን፣ እኛ ቁርአን አለን፣ ሐዲስ አለን። ያ ላይ ሌላው ይሄ የድሮ እስልምና አይደለም ይሄ አዲስ እስልምና ነው ብሎ ሊያመጣልን የሚችል አካል የለም። መብትም ያለው አካል የለም፣ ስልጣንም ያለው አካል የለም። ምክንያቱም እስልምና ራሱ setup ያለው እስልምና ነው። ሃይማኖቱ የራሱ የሆነ setup አለው። ለመከፋፈል እንዲመች ወይም ደግሞ ሙስሊሙ ማህበረሰብ ለማሸማቀቅ እንዲመች የድሮ እስልምና የአሁኑ እስልምና ማለት አይቻልም። ቢሉም ተቀባይነት የላቸውም። ምክንያቱም እስልምና አንድ አይነት እስልምና ስለሆነ ያለው ማለት ነው። ያ ስለሆነ የድሮ እስልምና ነባር እስልምና የሚባል ነገር የለም እንደ እስልምና በመሰረታዊ ደረጃ ማለት ነው። ከዛ ውጪ እኛ ከሱብሂ ሰላት ጀምሮ እስከ 1 ሰዓት ተኩል ፕሮግራሞች አሉ። የራሳችን የሆነ ፕሮግራም አለን። ከ10:30 ወይም ደግሞ ከ11 ሰዓት በኋላ የራሳችን ፕሮግራም አለን መግሪብ እስኪደርስ ድረስ። እኛ ፕሮግራማችን የሚያበቃው ኢሻ ተሰግዶ ነው። ማለትም ከ1 ሰዓት ተኩል በኋላ ጠዋት እስከ ሰላት ወቅት እስኪደርስ ድረስ ምንም አይነት ፕሮግራም የለም። ያንን በግልጽ ለጥፈናል። ፕሮግራማችሁ ምንድነው የሚል ነገር በተደጋጋሚ ሲቀርብ ማለት ነው። ያ ስለሆነ እነሱ እንደለመዱት ለኛ ለመስጂዳችንም ሆነ ለአስተምሮታችን setup መስራት ይፈልጋል የለመዱት ስለሆነ ማለት ነው። ያ ደግሞ እኛ ልንቀበለው የምንችለው ጉዳይ አይደለም። ምክንያቱም
Okay፣ ምን ነበረ ስምምነቱ ላይ ተጠቅሶ ነበር ወይ? አሁን ለማንሳት የፈለኩት እሱን ነገር እነሱ ቪዲዮውን እንትን እንዲያደርጉ ታዘዘ። ከዛ በኋላ ከመጅሊስም ከቤተክርስቲያን ሰዎችም ተደውሎላችሁ ለምንድን ነው ድምጹን ማታዘጉልን የሚል ነገር እንደገና በስምምነት መሰረት እንደሆነ ተገልጾ ነበር። እናንተ ሲያነሳችሁት ነገር አለ ወይ? እሱን ነበር የፈለኩት።
Point ኡ ምንድነው? አሁን ለኔ አሁን ሩቃ ያልከው ነገር ለኔ አዲስ ነው፣ የምናውቀው ነገር የለም በዛ ጉዳይ ላይ። Basic point ኡ ምንድነው? ድምጽ ከፍ ይላል የሚል ነገር ተነሳ። ቪዲዮም ላይ አንስተው አብዱልአዚዝ ቅድም አንስቶታል። ማንኛውም ሰው የትኛውም አካል እኛን የድሮ አዲስ ምናምን ይሄ illegal ነው።
ማለት አይችሉም። አንደኛ። ሁለተኛ ለኛ ለመስጂዱ ማንም ሰው ፕሮግራም ማውጣት አይችልም።
ወደ ነጥብ ይመጣ።
ወደ point ኡ ስመጣልህ ምንድነው እዛ ጋር ስንስማማ ድምፁ ከፍ ብሏል የሚል ነገር ተነስቶ ነበር። ከዛም በኋላ እነሱ ባሉበት እዛ ቁጭ ብሎ አሁን ያልኩ ከቤተ ክህነትም ከመጅሊስ የሚመጡት ቁጭ ባሉበት ከፍ ብሏል። እነሱ ያንን ቪዲዮ ወጥተው ይቅርታ እንዲያስጠይቁ በእነሱ በኩል፣ በእኛ በኩል ደግሞ ድምጽ ቀንሱ አሉን። እዛ ቁጭ ባሉበት ተቀነሰ፣ አዛን ወጣ። በዚህ ልክ አድርጉት አሉን። Okay ያንን ቀጠል ይዘን አበቃ። ከዛ ውጭ ምንም ነገር የለም። በዚህ ልክ ይሁን። አዎ ቤተ ክህነቱም አለ መጅሊሱም አለ። በዛ ነገር ቀጠለ። በቃ ይሄን አሁን still ይሄኛው ነው ያለው። ከዛም በኋላ ምንድነው የሆነው? ያንን የተቀመጠውን ነገር ተፈጻሚ ላለማድረግ ሁል ጊዜ እየተደወለ ከዛ ከሶስቱ ኮሚቴ አንዱ እየደወለ ድምጽ ቀንሱ ይልም ድምጽ ቤት ሆና ማለት ነው። ቤት ሆና ቀንስ፣ እሺ ይጠይቃል። ተጨምሯል አልተጨመረም? Okay። ከዛም በኋላ በቤተክርስቲያን ደግሞ ቅዳሴ ምናምን ሲመጡ በዛብን። ከዛ ከተቀመጠው እንደገና እንቀንስላቸዋለን። ከተቀመጠው ሁለቱ ቤተ ክህነትና መጅሊስ በነበረበት ስታንዳርድ ዝቅ አድርገን፣ ምክንያቱም እንትን ሲባል ለመስማማት ሲባል፣ ከዛም በኋላ ስብሰባችን ላይ በ04 03 2012 ባደረግነው ስብሰባ ድምጽ ምናምን ሲሉ እንስማማ፣ ከፈለጋችሁ ሁለታችንም 100% እንዝጋው፣ እንስማማ፣ እኛም 100% እናንተም 100%። ከዛው ሁሉም በውስጥ ቅዳሴ እኛም በውስጥ እንሰግዳለን፣ እናንተም በውስጥ ቅዳሴ አድርጉ፣ እንስማማ። አይ አሉ። ይሄን አይፈልጉም። ከዛም በኋላ ሲቀድሱ የነሱን ይሰማል እኮ በደንብ ነው የሚሰማው። ፊት ለፊት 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 ነው። ምክንያቱም ከመስጂዱ አጠገብ መጥተው ነው የሰሩት። በጣም አጭር ርቀት ነው። የነሱን የማይሉ እኛ የሆነ ነገር ሲተላለፍ ቀንሱ ይሉሃል። ግን ለሰላሙ ስትል አንተ የምታደርገው ነገር እንዝጋው በቃ 100%። አይ እንደዛ አይሆንም አሉ። እሺ time arrange እናርግ ግጭት እንዳይኖር። አይ እንደገና ምክንያቱም time እንኳን ምክንያቱም ምንም ነገር compromise ማድረግ አይፈልጉም። አንተ compromise እንድታደርግ እንጂ እነሱ ምንም አይነት compromise ማድረግ አያደርጉም። Time indeed ይሄ ስሜት ስላለ ምንም አይነት አስበው 100% እንዝጋው ነው time shift እናድርገው።
ምክንያቱም አገሩ የኛ ነው የሚል ስሜት ነው ያለው።
ለምሳሌ እኛ አዝካር የምንለቅበት ሰዓት ስንለቅ እናንተ አቆሙና እኛ ስንጨርስ time ሟን እናጣባትና እናድርግ። በኋላ ላይ እኛ ከ11 ሰዓት ጀምሮ እስከ 1 ሰዓት ፕሮግራም አለን፣ አትክፈቱብን በዛ ሰዓት። አስብ እንግዲህ የራሳቸውን ያስተላልፋሉ፣ አንተን ዝጋ ይሏል። ይሄ በፍጹም ሊሆን የማይችል ነገር ነው። ከዚህ ድምር ውጤት የምታየው ምንድነው? ምንም compromise ማይፈልጉም። አንተ አቆም እኛ እንቀጥል ነው። ይሄ ደግሞ አይሆንም። ሁለተኛ ደግሞ ቅድም ጀማል ድንገት እንትን ሲለው point ኡ ምንድነው? አሁን እዛ አሁን ላይ የተደረሰበት finally የተደረሰበት point ምንድነው?
ወደ መጨረሻም ነጥባችን እየሄድን ስለሆነ ሰዓትም ስለሌለን እሱ ጋር ነው።
That's right, that's right። እዛ point ላይ ምንድነው መሰለ አሁን basically ንግግራችን የሀገር ደህንነት ቅድሚያ ይሰጠዋል። ስለዚህ ቪዲዮ የሀገር ደህንነት እንዲሆን ተስማምተንበታል፣ ስጋት እንደሚፈጥር ያንን እናክሽፈው። ከዛ በኋላ የመሬቱ ጉዳይ መሬቱ ላይ ሙስሊሙ ያው ቅድሚያ አለው። ነገር ግን እንነጋገራለን፣ ሆኖ እንነጋገርበታለን። ነገር ግን መጀመሪያ ይሄን ጉዳይ መጀመሪያ የሰጠነውን ጉዳይ ፈጽመን ከዛ በኋላ ነው የምናወራው የሚል ነው ስምምነታችን። ምክንያቱም ይሄኛው አስተዳደራዊ ውሳኔ ነው። እኔ እናንተ ብንናገር በመንግስት በህዝብና በመንግስት መሬት ላይ እኔ እናንተ ተነጋግረን የምንወስነው ጉዳይ እኮ አይደለም። የመንግስት involvement ያስፈልገዋል። መንግስት አስተዳደራዊ ውሳኔ የሚፈልግ ጉዳይ ነው ይሄ ጉዳይ።
አይደለም መንግስትማ የአካባቢው መስተዳድሮች ጥሰዋል።
ጥሷል።
2010 ላይ እናንተ የጀመራችሁ ነበራችሁ፣ 2011 ላይ እነሱ ጀመሩ።
እንደነሱ
ስለዚህ ህግ ላይም አለ። አንድ ቤተክርስቲያን ከአንድ መስጊድ ጋር በሚሰሩበት ወቅት በምን ያህል ርቀት ላይ መሰራት እንዳለባቸው ህጉ ላይ አለ። ስለዚህ ይሄ አሁን በተለያዩ ጊዜ የምታነሳቸው ነገሮች አሉ። ይሄ ኢስላም ጠል የሆኑ እንቅስቃሴዎች አሉ። በተለይ የኢትዮጵያ ሙስሊም ትግል ውስጥ ብዙ ሊጠቀሱ የሚችሉ ብዙ ነገሮችም ስላሉ ነው። ለምሳሌ በዚህ በተለያዩ ተቋሞች ውስጥ የሙስሊሙ ማነስ ይህን ችግርን ፈጥሯል። ብዙ ነገር የሚሰራው ለዚህ ነው። ስለዚህ ቀላል እኮ ነበር እኮ 2010 ላይ አንድ መስጊድ ለመስራት ህጋዊ ፍቃድ እየጠየቀ ያለ ሰው ባለበት ጊዜ 2011 ላይ እዛ አጠገቡ ላይ በ50 ሜትር እና 60 ሜትር ርቀት ላይ ቤተክርስቲያን ብሎ እሰራለሁ ሲል የትኛው ህጋዊ የትኛው ህገወጥ ሊሆን እንደሚችል እነሱም ያውቁታል እኮ።
Illegal የሆነ ማለት ነው። That's right.
ስለዚህ የመንግስት አይደለም አሁን ይሄ compromise የማድረጉ ነገር የአካባቢው ነዋሪ ነው።
ትክክል ነው።
አሁን interfere እያደረገ ያለው እንደ ንግግራችሁ ከሆነ ከሌላ አካባቢ የመጡት ሰዎች ናቸው እነዚህ ሰዎች። ይሄንንም ለማስጮህ ሲባል ቪዲዮ ተሰራና ተንደርድረው የት ነው የሄዱት? ወረዳው ላይ አይደለም፣ የአካባቢው አጥቢያ ላይ አይደለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን structure አላት እስከታች ድረስ የወረደ፣ እንደውም ከማንኛውም የእምነት ተቋሞች በተሻለ structured ናት። ስለዚህ ታቾቹ ሳያውቁ ነው ቀጥታ ሲኖዶሱ ጋር ሄዱት። ቪዲዮውም በሚታይበት ጊዜና ሰዎቹ በሚናገሩበት ጊዜ እነዛ የሲኖዶሱ ሰዎች ሲደነግጡ አይተናል። ቪዲዮው ላይ ራሱ እኮ ታየዋለህ በድንገት የተከሰተ ነገር እንደሆነ። እና ይሄንን ነገር ደግሞ አሁን አሳፋሪ ነገር ነው። ታች ወርደው እነሱ ይቅርታ ይጠይቁ ሲባል እንጠይቃለን ሲባል አሁን ምናልባት በኋላ ላይ መረጃዎቹን እነዚህ ቃለ ጉባኤ ያደረጋችሁባቸውን ሰነድም ሰውን ማወቅ ስለሚኖሩበት እሱ ጋር ያደረጋችሁት።
አስፈላጊ በሆነበት ሰዓት እናቀርባለን።
አዎ፣ ግን ምን ያህል ህጋዊ ናቸው እነዚህ ሰዎች ስለመስማማት፣ እነሱ ሰዎች በትክክል ከዛ ከሲኖዶስ ለመወከላቸው ምን ያህል ህጋዊ ነው? እሱንም አናውቅም። በኋላ ላይ የኛ አናቃቸውም የሚል ነገርም ሊፈጠር ይችላል። Okay፣ አሁን ወደ ነጥቡ እንምጣ። አሁን በምን ሁኔታ ላይ ነው ያላችሁት? እዚች ላይ አተኩሩኝና ሰዓት የለንም፣ አጭር አጭር አድርጉኝና በምን ሁኔታ ላይ ነው ያላችሁት? የአንድነትና የሰደቃ ፕሮግራም አዘጋጅተናል። መቼ ነው የሚዘጋጀው? ምንድን ነው ዓላማውስ? እሱ ላይ
እሺ፣ አንድነት አንተ ትለዋለህ። Point ኡ ምንድነው? አሁን final ያለው ምንድነው? የዚህ የይቅርታ ሰዎቹ ይቅርታ መጠየቅ አለባቸው። ምክንያቱም ወንጀለኛን ሁለታችንም አቅፈን መጓዝ የለብንም። እኛም ጋር ካለ ይቅርታ ይጠይቃል፣ እናንተ ጋር ያሉትም ይቅርታ ይጠይቃሉ። በዚህ ቪዲዮ ምክንያት ተባብለን ተነጋግረናል። ይሄ መጀመሪያ ተፈጻሚ ይሆናል ተስማምተን ጨርሰን ነበር። ነገር ግን አሁን ምንድነው? አሁን basically 100% ከድርድሩ ውጭ አይደለንም፣ 100% አይደለንም። ነገር ግን ምንድነው የመሬቱን ጉዳይ እንወያይ አይደለም። እኛ ደግሞ no no no፣ ይሄ ሰከንድ ጉዳይ ነው። የመጀመሪያ የተስማማነውን እንቀጥል። የመሬቱን ጉዳይ ዛሬ እንትን አንለውም። ምክንያቱም እኛ ከኛ የሚጠበቀውን የቤት ስራ እንፈጽማለን። ከዛ መንግስትን ደግሞ እስካሁን ያልፈጸምከው ነገር አለ፣ እዳ አለብህ። At the same time ደግሞ finally መፈጸም ያለብህ ነገር አለ። እኛ በመሬቱ ላይ እንደራደራለን፣ እናወራለን፣ የምንወስነው ጉዳይ ይኖራል ሁለታችንም ተወያይተን። ስለዚህ ያንን መንግስት ደግሞ ተፈጻሚ እንዲያደርግ እንጠይቀዋለን። ግን የመንግስትን የቤት ስራ መንግስት መስራት የነበረበትን ያልሰራውን የቤት ስራ እኛ እንጨርሰው፣ ይሄ የሰላሙ ጉዳይ። ከዛም በኋላ ነው ስለ መሬቱ የምናወራው ስንል አይ ይሄኛውንም አንድ ላይ እንሂድ፣ አንድ ላይ መነጋገር አለብን የሚል ስሜት አምጥተዋል። እኛ ደግሞ no መሆን የለበትም፣ አንድ ላይ ሳይሆን መጀመሪያ የሰላሙ ጉዳይ መቅደም አለበት የሚል መጠነኛ የሆነ የተወሰነ መሻከሮች አሉ በተወሰነ መልኩ። Still ግን ንግግሮች ይቀጥላሉ ብለን እናምናለን።
ቢስሚላህ ድርድሩ ያው እንደ ኮሚቴው ድርድር እናደርጋለን። በጎን ደግሞ ያው የሚንቀሳቀሱት እንቅስቃሴ ሊኖር ይችላል። ማለትም ተጨባጭ እንዲህ documented የሆነ ነገር ላታገኝ ትችላለህ፣ ግን የሆኑ ምልክቶች ይኖሩሃል። አንዳንዴ ጸብ አጫሪ ነገር ሊፈጠር ይችላል። ምሳሌ አሁን የቪዲዮ ከተለቀቀ በኋላ እስከ መስጂድ ድረስ መጥቶ
አንድ ነገር ላንሳልህ። ቪዲዮ ከመከሰቱ በፊት ከእናንተ ጋር መነጋገር አልቻሉም ነበር። ሁለታችሁም የኔ ነው የኔ ነው የሚል ግብግብ ላይ ነበር እንትን የነበረ ያን ጊዜ የነበረው ግብግብ ነበር። ልክ ምንድን ነው ያደረጉት? ቪዲዮ ሰሩና እዛ ሰማዩ ላይ ሲኖዶስ ጋር ሰቀሉት። ከሲኖዶስ በቀጥታ ተጮኸና ወደታች መጣ ጉዳዩ። ከታች የሚሄድበት ምንም base አልነበረውም ነው አሁን እንደምትነግሩኝ ከሆነ መሰረታዊ ህጋዊ የሆነ አቅም አልነበረውም ከታች እንዳይሄድ። ስለዚህ ከላይ ሲመጣ ግን በደህንነቱ በፖሊስ ተቋሙ በምናምኑ በኩል ወደታች ሲወርድ ህግ ሆኖ ወጣ መጣ ራሱ። ያኔ powerful ሆነ። ሰው ተንጫጫ። ብዙ በመኪና በጥቁር መኪና ሊገባ ነው፣ ሰዎች ሊታረዱ ነው ምናምን የሀገር ጉዳይ ሆነ። ይሄኔ ለድርድር መጡ። ነገስ እሱን ነው ማየት የፈለጉት እኔ።
አመሰግናለሁ። ትክክል። ሲጀመር እኛ ጠይቀናል። የአካባቢ ነዋሪዎችን ስንጠይቅ የኛ አይደለም፣ እኛን አይወክሉም፣ ከሌላ ቦታ ነው የመጡት፣ በቃ እኛ አቅም የለንም ቤት እንግባ ብሎ ነው የገቡት የአካባቢ ነዋሪ ክርስቲያኖች። እነዛ ደግሞ ከሌላ ቦታ የመጡትን ሰው ስንልክ እንደውም በሌላ መልኩ እኛ እንደለኛ ውርደት ነው ከነሱ ጋር መወያየት ድርድር ማድረግ የሚል እንደውም መልእክትን ያሳለፉት በወቅቱ የነበሩት። ልክ አሁን እንደተነሳው ከላይ ጉዳይ የገፋ ሲመጣ ለስሙላም ይሁን እዚህ ጋር ተገፍቶ የተቀመጠ ሰው አለ። እየተደራደሩም እጅ ሰጥተዋል ወይም እየሄዱ ነው አይደለም። ከላይ ደግሞ ስራው አልቆመም። አሁንም እየሮጡ ነው። ለማስጨረስ ሁሉ እየተሮጠ ነው ያለው ከየአቅጣጫው። እኛ በታሪክ እኛ ከአሕዛብ ጋር ተደራድረንም አናውቅም ነው ያለው አንዱ። እንደውም ሚዲያ ላይ ነው mic ከፍቶ እዛችሁ እምነት ቤት ውስጥ ለእኛ ከአሕዛብ ጋር ውይይት ማድረግ በራሱ ውርደት ነው እኮ ነው። አሁንም ቆመዋል እያልን አይደለም። ሽምግልናው ሰርቷል እያልን አይደለም። እየተሰራ ነው፣ እየተሮጠ ነው። ምንም አትስጉ፣ ቦታው የእኛ ነው ነው አሁንም በ mic እያስተላለፉ ያሉት በ mic ነው የሚያስተላልፉት። ስለዚህ ይሄን ያለው አሁንም
ወደ አንድነትና ሰደቃው እንሂድ። አንድነትና ሰደቃው መቼ ነው የሚከናወነው? ለምንድን ነው የሚከናወነው?
አንድነትና ሰደቃ በተመለከተ ከአሁን በፊትም የነበረ ነው፣ ቀጣይም የሚኖር ነው። ማለት ያው ብዙ ጊዜ አንዳንድ ሀገራዊ የሆኑ ችግሮች፣ ሀገር አቀፍ ችግሮች ሲኖሩ ዱዓ ለማድረግ በጋራ ሰላምን ለመለመን ለሀገር ሰላም ነው።
ዱዓ ለማድረግ
በቃ ባጭሩ ሀገር ሰላም እንዲመጣ እንዲህ አይነት ነገር ላይ እኛ ተፋቅረን በኖርንበት አገር ላይ እንዲህ አይነት ነገር የውሸት ሚዲያ የተለቀቀ ሰውና ሰው የሚያተራርድ ነገር የሚቀጥል ከሆነ ምንድነው አደጋ ነው? ኧረ ዱዓ አድርጉ በሚል ሽማግሌዎቹም ተሰባስበን ዱዓ እናድርግና ወደ ፈጣሪ ፊታችን እናዙር ያለው ነገር መጥቶ ሀገራችን እንዳናጣ እያለ ነው።
መቼ ነው የሚደረገው? ምን ዝግጅት አድርጋችኋል?
ቢስሚላህ የአንድነትና ሰደቃው እንግዲህ በቀጣዩ ታህሳስ 12 በዚች ወር እናደርጋለን። ያ ዝግጅቱ እንግዲህ ብዙ ሽር ጉዶች አሉ። ያ ሽር ጉዱ እንግዲህ ወደ መጠናቀቁ እየደረሰ ነው። እዛም ላይ እንግዲህ እናንተ እንደ አንድ ሚዲያ ተቋም ያው ግብዣችን እንድትቀበሉን በትህትና እንጠይቃለን።
ምን የምትሉት ነገር አለ? እስኪ መጨረሻ።
ያው finally እኔ ማለት የምፈልገው እንደ በጥቅሉ እንደ ሀገር ምን እንደ ሙስሊሙ እንዲህ አይነት ለሌላው ማስተላለፍ የምፈልገው እንዲህ አይነት fake news፣ እንዲህ አይነት የተሳሳቱ መረጃዎችን ማህበረሰብ ውስጥ መርጨት በጣም ጸያፍ እንደሆነ፣ ለማንም አይበጅም።
ለማንም አይበጅም።
ምክንያቱም አንዳንድ ጊዜ ማጠልሸት ሊመስለው ይችላል። At the same time ግን ዝም ብለህ ውሸት ስታወራ ሃይማኖትም እያጠለሸ መሆኑን ማወቅ መቻል አለበት ሰውየው። ለአላህ ብዬ ዋሻው የሚባል ነገር የለም። ለፈጣሪ ብዬ ዋሻው አይባልም፣ ነውር ነው። ቤተ እምነቶችም እኔ በጥቅሉ ማስተላለፍ የምፈልገው ቤተ እምነቶች ወንጀለኞችን አትደብቁ። ወንጀለኛ ዛሬ ለተቋማችን ነው ብሎ ነው ወንጀል የፈጸመው ብለን መደበቅ የለብንም። በመጀመሪያ ወንጀል እምነቱ አይፈቅደውም። ስለዚህ ወንጀለኞችን አለማቀፍ፣ ወንጀለኞችን ሁሉም ማህበረሰብ እያወጣ ከሰጠ ሀገር ሰላም ይሆናል። በተጨማሪ ደግሞ activism ኡ ላይ ያላችሁ ሰዎች activism እንደዚህ አይደለም። ብዙ activism ኦች አሉ። Social activism፣ የምግብ activism እኮ አለ። የውሃ ለሁሉም activism ይኖራል። የምግብ ለሁሉም activism ግድ ያስፈልገናል። ትምህርት ለሁሉም activism ያስፈልጋል። ስለዚህ ማንም እየሰራበት አይደለም። ስለዚህ የ political activism ኡን፣ የ fake news activism ኡን ወጣችሁ ውሃ ለሁሉም፣ ዳቦ ለሁሉም፣ እንጀራ ለሁሉም ይሄም activism ነው። ስለዚህ ከዛ ወደ social aspect ኡም ዞር እንድትሉ ይሄ ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ።
ያው እኔም የጨመረው የለኝም፣ ይሄንን ነው። ቀጣይ ያለው ግን አሁን ለሁሉም እምነት ተቋም ባልሆነ ውዥንብር ወሬ ተነስቶ ወገን ወገኑን ባይገል፣ አገር ባጠፋ፣ ቤተ እምነቶች ደግሞ የሌባ የፖለቲከኛ መሸሸጋ ባትሆን እመርጣለሁኝ። ምክንያቱም ያለንበት ተጨባጭ ሁኔታ በጣም በጣም አስጊ ነው። በየቦታው ላይ በቤተ እምነት ሽፋን ፖለቲካው ወደ ቤተ ክርስቲያን እያፈገፈገ ነው እየታየ ያለው። ይህ ነገር በተለይም በተለይም እንደ ኢትዮጵያ ሁሉም ህብረተሰብ ሊቆረቆረ ይገባል ብዬ መልዕክቴን አስተላልፋለሁ።
የተከበራችሁ አድማጮቻችን፣ ከአልፋሩቅ መስጊድ ጊዜያዊ የሰላም ኮሚቴ ጋር የነበረን ቆይታ በዚህ ያበቃል። ምናልባት የመስጊዱ ጉዳይም በዚህ የሚቋጭ ባለመሆኑ የሚቀጥል በመሆኑ ሬዲዮ ነጃሽ እየተከታተለች ዘገባውን ታቀርባለች። ለዛሬ ግን በዚህ ያበቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።